ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ የቢዝነስ መረጃዎችን ይዘናል። ዋና ዋናዎችን እናስቀድም። ሶማሊያ የኢትዮጵያ አየር መንገድ በሀገሪቱ እንዳይበር ለማገድ ዝታለች መባሉ ተሰምቷል። ሀገሪቱ እንዲፈጸምላት የጠየቀችው ቅድመ ሁኔታ በኢትዮጵያ በኩል ካልተፈጸመ በረራውን ልታቋርጥ እንደምትችል ነው ያስታወቀችው። ቅድመ ሁኔታውንና የተቀመጠውን ቀነ ገደብ ጨምረን ሙሉ መረጃውን እናቀርበዋለን። በሌላኛው መረጃችን ደግሞ ሀገርን ከ1 ሚሊዮን በላይ የአሜሪካ ዶላር ገንዘብ አሳጥቷል የተባለው ግለሰብ በወንጀል መከሰሱን ሰምተናል። የግለሰቡን ማንነትና በሀገር ላይ የፈጸማቸውን የወንጀል ተግባራት ከማራኪ ትሰማላችሁ። በቀጣዩ መረጃችን ደግሞ ባለፈው ዓመት ኪሳራ አጋጥሞት የነበረው አማራ ባንክ ከፍተኛ የተባለ ትርፍ ማግኘቱን አስታውቋል። ባንኩ ያገኘውን ከፍተኛ ትርፍና ለትርፍ ያበቁትን ምክንያቶችም እናደርሳችኋለን። ከባንክ መረጃችን ሳንወጣ ከኃላፊነታቸው ስለለቀቁት አንድ የባንክ ዋና ስራ አስፈጻሚ መረጃ ታገኛላችሁ። ቀጥለን የምንነግራችሁ መረጃ ደግሞ ውጪ ለምትኖሩ ኢትዮጵያውያን መልካም ዜና ነው። ኢትዮ ቴሌኮም መልካም ዜና ሲል ያቀረበውን መረጃ በዝርዝር እናደርሳችኋለን። እነዚህንና ሌሎች የተመረጡ መረጃዎቻችንን ይዘናል። አብራችሁን ሁኑ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ መረጃዎቻችንን ከተከታተላችሁ በኋላ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ሀገርን ከ1 ሚሊዮን በላይ የአሜሪካ ዶላር የውጭ ምንዛሪ አሳጥቷል የተባለው ግለሰብ ተከሰሰ። የብሔራዊ ባንክ ፍቃድ ሳይኖረው የተለያዩ ግለሰቦች ከውጭ ሀገር የሚልኩትን ዶላር በራሱና በተለያዩ ግለሰቦች ስም በማስተላለፍ ሀገር ታገኝ የነበረውን ከ1 ሚሊዮን በላይ የአሜሪካ ዶላር አሳጥቷል የተባለው ግለሰብ ክስ ተመስርቶበታል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት የፌዴራል አቃቢ ሕግ በተከሳሹ ላይ በተሻሻለው የባንክ ስራ አዋጅ ቁጥር 1159/2011 አንቀጽ 3 ንዑስ አንቀጽ 1 እና አንቀጽ 65 ንዑስ አንቀጽ 1 ስር የተደነገገውን ድንጋጌ ተላልፏል የሚል ዝርዝር ክስም አቅርቦበታል። ተከሳሹ ተስፋ ገብረ ተክለ ሃይማኖት የሚባልና ዜግነቱ ኤርትራዊ ሲሆን የመኖሪያ አድራሻው በኦሮሚያ ክልል ሸገር ከተማ ኮዬ ፈጬ ሆኖ ሳለ በነዋሪነት መታወቂያው ላይ የተገለጸው ደግሞ አዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 በሚል መሆኑ ተገልጿል። ይህ ተከሳሽ የባንክ ስራ ለመስራት ከብሔራዊ ባንክ የተሰጠ ሕጋዊ ፈቃድ እንደሌለው ነው የተነገረው። በዚህም ካልተያዙ ግብረ አበሮቹ ጋር በመሆን በተለያዩ የውጭ ሀገራት የሚገኙ ግለሰቦችን ገንዘብ ወደ ኢትዮጵያ ለመላክ ሲፈልጉ እዚያው ሀገር የሚገኙ ግብረ አበሮቹን ገንዘብ በመሰብሰብ የሚላክላቸውን ሰዎች ስም ዝርዝር፣ የባንክ ሂሳብ ቁጥርና የገንዘቡን መጠን በሚያስተላልፉት መረጃ መሰረት በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ በስሙ በተከፈተላቸው የሂሳብ ቁጥሮች ከጥር 29 2013 ዓ.ም ጀምሮ እስከ ሐምሌ 29 2014 ዓ.ም ጊዜ ባሉት ውስጥ በአጠቃላይ 52 ሚሊዮን 950,757 ብር ከውጭ ሀገራት ገንዘብ ለተላከላቸው 10 ሰዎች የማስተላለፍ የወንጀል ተግባራት መፈጸሙን አቃቢ ሕግ በክስ ዝርዝሩ ላይ ጠቅሷል። ይኸውም በባንኮች አሊያም በህጋዊ ገንዘብ አስተላላፊዎች አማካኝነት ዶላሩ ቢላክ ሀገሪቱ ታገኝ የነበረውን 1 ሚሊዮን 104,468 የአሜሪካ ዶላር የውጭ ምንዛሬ እንድታጣ ያደረገ መሆኑን አቃቢ ሕግ ጠቅሶ ያለ ብሔራዊ ባንክ ፍቃድ የባንክ ስራ መስራት ወንጀል ክስ አቅርቦበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት በዚህ መልኩ በአቃቢ ሕግ የቀረበውን ክስ ዝርዝር ለተከሳሽ በፍርድ ቤቱ በኩል እንዲደርስ ከተደረገ በኋላ ክሱን ለመመልከት ለነሐሴ 20 2016 ዓ.ም ተቀጥሯል። በፍራንኮ ቫሉታ በቂ ምርት ወደ ሀገር ውስጥ እየገባ መሆኑ ተገለጸ። መጠኑ ከፍተኛ የሆነ ምርት በፍራንኮ ቫሉታ እየገባ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ገለጹ። ከውጭ የሚገቡ የምግብ ነክ ምርቶች አቅርቦትን አስመልክቶ ከሚመለከታቸው ባለድርሻ አካላት ጋር ውይይት ያደረጉት ሚኒስተሩ መጠኑ ከፍተኛ የሆነ ምርት በፍራንኮ ቫሉታ መንገድ እየገባ እንደሆነና ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በእጥፍ የሚበልጥ ምግብ ነክ ምርት ወደ ሀገር እየገባ እንደሚገኝ ተናግረዋል። አግባብና አሰራርን ተከትሎ በመንግስት እንዲሁም በግል አስመጪዎች በኤልሲና በፍራንኮ ቫሉታ መንገድ ምን ያህል ምግብ ነክ ምርቶችን ወደ ሀገር ውስጥ እየገቡ እንደሆነ እንዲሁም የወደፊት አቅርቦት ምን ሊመስል እንደሚችል ከብሔራዊ ባንክና ከጉምሩክ ኮሚሽን ኃላፊዎች ጋርም ሚኒስተሩ ተወያይተዋል።
አማራ ባንክ 377 ሚሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ባለፈው ዓመት ኪሳራ አስመዝግቦ የነበረው አማራ ባንክ በተጠናቀቀው የ2016 የሂሳብ ዓመት 377 ሚሊዮን ብር የተጣራ ትርፍ ማግኘቱን ገለጸ። የባንኩ የ2016 የስራ አፈጻጸም አስመልክቶ ሰኞ ነሐሴ 13 2016 ጋዜጣዊ መግለጫ የሰጡት የባንኩ ተጠባባቂ ዋና ስራ አስፈጻሚ አቶ ጫንያለው ደምሴ የባንኩ አጠቃላይ የሀብት መጠን ከ35 ቢሊዮን ብር በላይ መድረሱንና የተቀማጭ ገንዘብ መጠኑም 25 ቢሊዮን ብር እንደደረሰ አስታውቀዋል። በአሁኑ ወቅት 1.8 ሚሊዮን ደንበኞች እንዳሉትና ከነዚህም ውስጥ በተለያዩ የኢኮኖሚ ዘርፎች መሰማራት ለሚፈልጉ 20.3 ቢሊዮን ብር ብድር መስጠቱንም ተገልጿል። በተጨማሪም በሁሉም የሀገሪቱ አካባቢዎች የተከፈቱ ቅርንጫፎች ቁጥር ከ310 በላይ መድረስ መቻሉንም አቶ ጫንያለው ገልጸዋል። ባንኩ ተረጋግቶ የተሻለ አገልግሎት ይሰጣል ብለን ተስፋ እናደርጋለንም ብለዋል። የጸጥታ ችግሮች ባሉባቸው አካባቢዎች ባንኩን የገጠመውን ችግር መኖሩን አስመልክተው ጥያቄ የቀረበላቸው የባንኩ ተጠባባቂና ዋና ስራ አስፈጻሚ ሁሉም ቅርንጫፎቻቸው ተረጋግተው አገልግሎት እየሰጡ መሆናቸውን አስረድተዋል። በኢኮኖሚ ማሻሻያውም የከፋ ችግር አልገጠመንም፣ እንደ ሌሎቹ ባንኮች እየተሳተፍን ነውም ብለዋል። ከኢትዮጵያ ውጭ የሚኖሩ ዜጎች በኢትዮ ቴሌኮም በኩል ገንዘብ መላክ እንደሚችሉ ተገለጸ። አገልግሎቱ ሀገር ውስጥ የሚላከውን የገንዘብ መጠን እንደሚያሳድግም ታምኖበታል። ኢትዮ ቴሌኮም በቴሌብር ሱፐር አፕ አማካኝነት ቪዛ ካርድን መጠቀም የሚያስችል አገልግሎትም ይፋ አድርጓል። አገልግሎቱ ኢትዮ ቴሌኮም ቪዛ ካርድንና አቢሲኒያ ባንክ በዛሬው ዕለት በጋራ አስጀምረውታል። ቪዛ ዳይሬክትንና ቴሌብር ሬሚት አፕን በቴሌብር ሱፐር አፕ በማውረድ አገልግሎቱን ማግኘት እንደሚቻልም ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደገለጹት አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ገንዘብ የሚልኩበትና የሚቀበሉበት መሆኑንም ተናግረዋል። አገልግሎቱ በ190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክና መቀበል የሚችሉበት መሆኑን ኢትዮ ቴሌኮም ለአዲስ ማለዳ በላከው ጋዜጣዊ መግለጫ ተመላክቷል። ኢትዮ ቴሌኮም በቴሌብር ሱፐር አፕ ቪዛ ካርድ በመጠቀም የሚያስችል አገልግሎት ማስጀመር መቻሉ ወደ ሀገር ውስጥ የሚላከውን የገንዘብ መጠን ያሳድጋል ተብሎም ከወዲሁ ታምኖበታል። የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ከኃላፊነታቸው ለቀቁ። በህብረት ባንክ በተለያዩ የኃላፊነት መደቦች ከ20 ዓመት በላይ ሲያገለግሉ የቆዩት፣ ባለፉት 5 ዓመታት ደግሞ በዋና ስራ አስፈጻሚነት ሲመሩ የነበሩት አቶ መላኩ ከበደ ከኃላፊነታቸው ለቀዋል። የሪፖርተር ምንጮች እንደገለጹት አቶ መላኩ ከኃላፊነታቸው የለቀቁት በገዛ ፈቃዳቸው ሲሆን ይህንንም በመልቀቂያ ደብዳቤያቸው ላይ ያሰፈሩ ቢሆንም ውሳኔያቸው ድንገተኛ ነው ተብሏል። ከባንኩ የተገኘው መረጃ ደግሞ አቶ መላኩ ኃላፊነታቸውን የለቀቁት ከግል ምክንያት ጋር በተያያዘ ነው ተብሏል። ድንገተኛ የተባለውን የአቶ መላኩ የስራ መልቀቂያ ደብዳቤ የተቀበለው የባንኩ ዳይሬክተሮች ቦርድ ጥያቄውን ተቀብሎ አዎንታዊ መልስ እንደሰጣቸውም ለማወቅ ተችሏል። ባንኩ በአቶ መላኩ ምትክ ተጠባባቂ ዋና ስራ አስፈጻሚ ሆነው እንዲያገለግሉ የባንኩ ሲኒየር ምክትል ዋና ስራ አስፈጻሚ ሆነው በማገልገል ላይ የሚገኙትን ወይዘሮ ጽጌረዳ ተስፋዬን መሰየሙንም ታውቋል። በኢትዮጵያ የባንክ ኢንዱስትሪ ውስጥ ልምድ ያላቸው ተብሎ ከሚጠቀሱት የባንክ ባለሙያዎች መካከል አንዱ የሆኑት አቶ መላኩ በህብረት ባንክ ብቻ ከ20 ዓመታት በላይ በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በተለይም ዋና ስራ አስፈጻሚ ሆነው ከመሾማቸው በፊት ከ11 ዓመታት በላይ በምክትል ስራ አስፈጻሚነት ሲያገለግሉ ነበር። አቶ መላኩ በህብረት ባንክ ቆይታቸው በተለይም የዲጂታል ባንኪንግ አገልግሎት ወደ ተሻለ ደረጃ ለማድረስ የተከናወኑ ስራዎችን በሙሉ በማስተባበርና በመምራት ከፍተኛ አስተዋጽኦ እንደነበራቸውም ይጠቀሳል። ምክትል ፕሬዚዳንትና ዳይሬክተር በመሆን የዲጂታል የባንክ አገልግሎት ዘርፉን ለ11 ዓመታት መምራታቸውን የተገኘው የባንኩ መረጃ ያስረዳል። ሶማሊያ የኢትዮጵያ አየር መንገድ በሀገሪቱ እንዳይበር ለማገድ ዛተች። ባለስልጣኑ ከዚህ ቀደም ያቀረቡት የሉዓላዊነት ጉዳይ ቅሬታ አልፈታንም ያለ ሲሆን ጉዳዩ እስከ ነገ ነሐሴ 17 2016 መፍትሄ ካልተሰጠ አየር መንገዱ ወደ ሶማሊያ ከተሞች እንዳይበር ለማገድ እንደሚገደድም ነው ያስታወቀው። ኢትዮጵያ ከራስ ገዟና ሶማሊያ የግዛቴ አካል ናት ከምትላት ሶማሌላንድ ጋር በታህሳስ ወር የተፈራረመችውን የወደብ ኪራይ ስምምነት የአዲስ አበባና ሞቃዲሾ ግንኙነት ማሻከሩንም ይታወሳል። ሶማሊያ ሉዓላዊነቴ ተደፍሯል ያለችው ስምምነቱን ተከትሎ ከወሰደቻቸው እርምጃዎች ባሻገር በማህበረሰብ አንቂዎች በኩል በኢትዮጵያ አየር መንገድ ላይ ተከፍቶ እንደነበርም ይታወሳል። የሶማሊያ ሲቪል አቪዬሽን ባለስልጣን በትላንትናው ዕለትም የአፍሪካ ቀዳሚው አየር መንገድ የሆነውንና ወደ ሶማሊያ መዲናዋ ሞቃዲሾና የሶማሌላንድ ግዙፉ ከተማ ሀርጌሳ የሚበረው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። የአቪዬሽን ባለስልጣኑ የኢትዮጵያ አየር መንገድ ወደ ሶማሌ ከተሞች ሲበር የመዳረሻዎቹን ከተሞች አጭር መግለጫ አስወግዶ የአውሮፕላን ማረፊያዎችን መለያ ኮድ ብቻ እየተጠቀመ ነው ብለዋል። ችግሩ እንዲታረም ያቀረበው ቅሬታ አለመፈታቱን በመጥቀስም የአየር መንገዱ እርምጃ የሶማሊያ ሉዓላዊነትን የሚጥስ መሆኑንም በመግለጫው ላይ አብራርቷል። መግለጫው ጉዳዩ እስከ ነሐሴ 17 2016 ካልተፈታ ከዚሁ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሌ በረራዎችን ለማገድ ይገደዳልም ይላል። ከዚህ በኋላ መሰል ጥፋቶች ከተከሰቱም ያለምንም ማስጠንቀቂያ እገዳው እንደሚተላለፍም ነው ያሳሰበው። የሶማሊያ አቪዬሽን ባለስልጣን በኢትዮጵያ አየር መንገድ የሚበሩ የሀገሪቱ ዜጎች ተደጋጋሚ ቅሬታዎችን እያቀረቡ መሆኑን ቢጠቅስም ዝርዝር ጉዳዮችን ግን አላነሳም። የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ እስካሁን ምላሽ አልሰጠም። ኢትዮጵያና ሶማሊያ ያሻከረውን ግንኙነታቸውን ለማደስ ሁለት ጊዜ በአንካራ ተገናኝተውም ነበር። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ባለፈው ወር የተካሄደውን ሁለተኛ ዙር ያለ ስምምነት ቢጠናቀቅም ተስፋ ሰጪ ለውጥ ታይቶበታል ማለታቸውም የሚታወስ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎች አብቅተዋል። መረጃዎቹ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በሌላ የመረጃ ሰዓት እስከምንገናኝ ድረስ ጤና ይስጥልን።